እንደ ኢሮፓውያኑ አቆጣጠር March 26 ቀን 2022 ኤል ሳልቫዶር የወረበሎች ቡድን ጥቃትም 62 ሰዎች ሲገደሉ በታሪኳ እጅግ ገዳይ የሆነውን ቀን አሳለፈች። ለአመፁ ምላሽ የሳልቫዶር መንግስት በወንጀል ቡድኖች ላይ መጠነ ሰፊ እርምጃ መውሰድ ጀመረ። ፕሬዚዳንት ናይቦ ቦኮሌ መንግስታቸው ለህዝብ ጥቅም በርካታ ህጎችን አወጡ። በቀጣዮቹም 7 ወራት የቦኮሌ መንግስት ከ55 ሺህ በላይ ሰዎችን በቁጥጥር ስር አደረገ። በዚህም እርምጃ ዓለምን ማነጋገሩን ጀመረ። በአገሪቱ የጸጥታ ኃይሎች እየተያዙ ያሉ ወንበዴ ቡድን አባላትም ቁጥር ከፍተኛ በመሆኑ መንግስት በእጁ ላይ 40 ሺህ እስረኞች የሚይዝም አዲስ ማረሚያ ቤት መስራትን አሰበ። የተያዙትን ለማቆየት እፎይታ ለማግኘት እንደሚገነባው ማስታወቅም እስር ቤቱም ጠቅላላ ወጪው 100 ሚሊዮን ዶላር እንደሚሆንም ይፋ አደረገም። 23 ሄክታር ይሸፍናል። በኤልሳልቫዶር የሚገኘው ታላቁ እስር ቤትም ሲኮት ይሰኛል። ሲኮት ከየትኛውም የህዝብ ተቋማት፣ የከተማ ማዕከላት ወይም ከውጭም ዓለም ጋርም ካለ ምንም አይነት ግንኙነት ርቆ በገለልተኛ ቦታ ሆን ተብሎ ተገንብቷል። ተቋሙ የራሱ የውሃ፣ የኤሌክትሪክ ስርዓትም አለው። በሲኮት ውስጥ ያሉት ስምንት የህዋስ ብሎኮችም ወደ 50 ሺህ ካሬ ሜትር ይሸፍናሉ። እስር ቤቱ የመገንባት ውልም ለሁለት የሜክሲኮ ድርጅቶች የተሰጠም ሲሆን 100 ሚሊዮን ዶላርም በጀት ተይዞ ነበር የተሰራው። ወደ ማረሚያ ቤቱ ሲገቡ እስረኞች ጥልቅ የጸጥታ ቁጥጥር ይደረግባቸዋል። ወደ ማረሚያ ቤቱ የሚገቡት እስረኞች ህገወጥ ነገሮችን ወደ ውስጥ እንዳያስገቡ ለመከላከል በተሰራው የላቀ ቴክኖሎጂ ኤክስሬይ ቴክኖሎጂ ቅኝት መደረግ አለባቸው። ተጨማሪም የደህንነት እርምጃዎችም የጠቅላላው ግቢ በማያቋርጥ የቪዲዮ ክትትል ውስጥ ነው። ሙሉ በሙሉ የተሟላ የጦር መሳሪያ ግምጃ ቤትም ያለው ሲሆን በአመፅ መሳሪያዎች የተቋሙ ዙሪያም በ15,000 ቮልት አቅም ባለው አጥርንም ያካትታል። እስር ቤቱ 3 ሜትር ቁመት ሲኖረው 60 ሴንቲሜትር ውፍረት ባላቸው ግድግዳዎችም እንዲሁም 19 የጥበቃ ማማዎችንም ያካተተ ነው። በስምንት ዋና የሴል ብሎኮች ውስጥም ሌሎች ወደ ሞጁሎችም ይከፋፈላሉ። እያንዳንዱ ሞጁል ከ1000 በላይ እስረኛ ሲኖረው ሁለት መጸዳጃ ቤቶች፣ ሁለት መታጠቢያ ገንዳዎች አሉትም። 80 አልጋዎችም አሉት። አልጋዎቹ ግን ታዲያ ፍራሽ የሌላቸው መሆኑ ሊሰመርበት ይገባል። CCTV ካሜራዎች እያንዳንዱን ህዋስ ይቆጣጠራሉ። እንደ ፋይናንሻል ታይምስ በአማካኝ እያንዳንዱ እስረኛ በጋራ ክፍሎች ውስጥም 0.6 ካሬ ቦታ እንዳለው ይጠቀሳል። 40 ሺህ እስረኞችን የመያዝ አቅም ያለው ሲኮትም፣ ይህም ማለት በዓለማችን ሲኮትን ትልቁ እስር ቤት ያደርገዋል። ጸብ እዚህ ቦታ አይታሰብም። ምክንያቱም ድንገት ሕግ ሲጥሱ የሚጠብቁት ከዋናው ሞጁሎች የተለየ የብቸኝነት ማቆያ ሴሎች ኮሪደሮች ውስጥ ነው። እዚህ ነጠላ ህዋሶች ለመኝታ፣ ለመጸዳጃ ቤት፣ ለመታጠቢያ ገንዳ የሚሆነው በኮንክሪት ንጣፍ ብቻ የተሟላ ናቸው። በእነዚህ ህዋሶች ውስጥ ምንም አይነት የተፈጥሮም ሆነ ሰው ሰራሽ ብርሃን የሚባል ነገር የለም። ድንገት ብርሃን የሚያገኙት ጠባቂዎቹ ከላይ ያለችውን ትንሽ መስኮት ሲከፍቷት ነው። እስረኞቹ ሩዝ፣ ባቄላ፣ ፓስታ፣ ጠንካራ የተቀቀለ እንቁላል ይመገባሉ። እናም ጠባቂዎቹ ሹካና ቢላ መሳሪያ እንደሆኑ ስለሚቆጥሩም በእጃቸው ለመብላት ይገደዳሉ። እስረኞቹ ነጭ ሸሚዝና ነጭ ቁምጣ የያዙ ዩኒፎርም ለብሰው በ5 ቀን ጭንቅላታቸውን ይላጫሉ። እስረኞቹ በካቴና ታስረው የአካል ብቃት እንቅስቃሴ እንዲያደርጉም በቀን ለ30 ደቂቃ ብቻ ከክፍላቸው ውጭ ይፈቀዳል። በተጨማሪም በእስር ቤቱ ፋብሪካ ውስጥ ጨርቅ ለማምረት ሊሰሩም ይችላሉ። እያንዳንዱ ክፍል እስረኞች የሚያነቧቸው ሁለት መጽሐፍ ቅዱሶች አሉ። እስረኞቹ ጎብኚዎቹም እንዲቀበሉ ወይም ስልክ እንዲደውሉ በጭራሹ አይፈቀድም። ማረሚያ ቤቱ 1000 ጠባቂዎች፣ 600 ወታደሮችና 250 የፖሊስ መኮንኖች የተጠበቀም ሲሆን ቢበዛ ማረሚያ ቤቱ በአንድ ጠባቂ 40 እስረኛ ይኖሩታልም። በውስጡ 19 የጥበቃ ማማዎች ሲኖሩትም በሰባት ዙሪያና በውስጠኛው ክፍል 12 እያንዳንዳቸው በሰባት ወታደሮች የተያዙ ናቸው። መንግስት የወረበሎ ቡድን አባላት ላይም ጥፋተኛ ከመባላቸውን በፊትም ላልተወሰነ ጊዜ ማረሚያ ቤትን የማቆይበትንም ሕግ አውጥቶ ነበርም። የፕሬዚዳንቱ ተቺዎች ዓለም አቀፍ የእስረኞች መብት መመሪያዎችን የሚጣሱበትም ጥቁር የሰብአዊ መብት ጉድጓድ ብለውታል። የተባበሩት መንግስታት ድርጅት የስቃይ መከላከል ንዑስ ኮሚቴ አባል የነበሩት ሜጌል ሳርም የኮንክሪትና የብረት ጉድጓድ ሲሉ ገልጸውታል። እና እስካሁን ማንም ከእስር ቤቱ የተለቀቀ አለመኖሩን በመጥቀስም ሚስተር ሳሬ ሴኮት የሞት ቅጣትን በይፋ ሳይተገበር ሰዎችን ለማስወገድ ጥቅም ላይ የሚውል ይመስላል ሲሉ አስጠንቅቀዋል። ይህም ሕግ ከተሻሻለ ጀምሮ ሕጻናት እድሜያቸው ከ12 ዓመት በታች ከሆኑ፣ ወጣቶችም በወሮበሎ ቡድን አባልነታቸው ሊዳኙ የሚችሉ ሲሆንም ወደ 1600 የሚጠጉ ሕጻናትም ተጠርጥረው በቁጥጥር ስር ውለውም ነበርም። እስረኞች ቀኑን ሙሉ ተዘግተዋል። የእጅ የእግር ማሰሪያ ለብሰው በዋና አዳራሹ ለመራመድ ለ30 ደቂቃ ብቻ ይፈቀድላቸዋል። በሴሎቻቸው ውስጥ ሊያደርጉት የሚችሉት ብቸኛው ተግባር መጽሐፍ ቅዱስ ማንበብ ነው። ይህም መብትም ለሁሉም አይደለም። በእስር ቤት ውስጥ ያሉ የደህንነት እርምጃዎች የውስጥ አካላትን ጨምሮ በኤክስሬይ ሁሉንም ነገር ይመረምራል። የቤተሰብ ጉብኝት አይፈቀድም። በእውነት እያንዳንዱ እስረኛም የወንጀል መግለጫ ምክንያት ምንም ጉብኝት የለም። እዚህ በአሸባሪ መዋቅር ውስጥ ያሉ ወንጀለኞችም ከነዚህም ውስጥ በጣም መጥፎና አደገኞች ስለሚገኙበትም ምንም አይነት የቤተሰብ የሚሆን የዘመድ ጥየቃ አይፈቀድም። በዚህ በታች እስረኞች የሚተኙበት ባለ አራት ፎቅ ጋኖች ላይም ይወጣሉ። ያለ ምንም ፍራሽ ወይም አንሶላ ባዶ ብረት ላይ መተኛት ግዴታቸው ነው። የተሰጣቸው ምግብ ደግሞ ሩዝ፣ ባቄላ፣ ጠንካራ የተቀቀለ እንቁላል ወይም ፓስታ በእጃቸው ይበላሉ። በእጃቸው የሚበሉበት ምክንያትም መብያ ተብሎ የሚሰጣቸውን ማንኛውንም material ወደ መሳሪያነት ይቀይሩታል ተብሎ ስለሚፈራ ነው። ዳይሬክተሩም ማንኛውም ዕቃ ወደ ገዳይ መሳሪያነት ሊለውጡት ይችላሉ ሲሉ ፍርሃታቸውንም አክለውን ነበር። በሴል 3 የሲሚንቶ ግድግዳዎች ውስጥ እስረኞቹ የሚታጠቡባቸው ሁለት ማጠቢያዎችና ሁለት መጸዳጃ ቤቶች በስተቀር ሌላ ምንም ነገር የለም እና እዚህ ያለፈ ከመመልከት በስተቀር ሌላ ምንም ነገር ሰዓት የለም፣ ፀሐይም የለም። እስረኞች የአካል ብቃት እንቅስቃሴ ለማድረግ በቀን 30 ደቂቃ ብቻ የራሳቸው የሰውነት ክብደትን ብቻ በመጠቀም ኮሪደሩ ላይ ለ30 ደቂቃ እንቅስቃሴ ያደርጋሉ። በኤልሳልቫዶር ውስጥ ታዋቂ የወረበላ ቡድኖች ሁለት ናቸው። እነሱም ኤምኤስ 13 እና ባሪዮ 18 ይባላሉ። መነሻቸውም በካሊፎርኒያ ነው። በ1980ዎቹ ከመካከለኛው አሜሪካን በመጡ ስደተኞች የተጀመሩም ናቸው። ሁለቱም ቡድኖች እንደ አውሮፓውያን አቆጣጠር በ1990ዎቹ የየራሳቸው የመስራቾች ከዩናይትድ ስቴትስ ወደ ኤልሳልቫዶር ሲባረሩ በኤልሳልቫዶር ላይ ተጽዕኖ ማሳደር ጀመሩ። ኤምኤስ 13 በኤልሳልቫዶር ውስጥ ሁለተኛው በጣም ታዋቂ የወረበላ ቡድን ሲሆን ባሪዮ 18 ግን እጥፍ ይበልጠዋል። በአንድ ላይ ሁለቱም ከሞላ ጎደል ሁሉንም የሀገሪቱን የወንበደኞች ጥቃትም ተጠያቂ ያደርጋቸዋል። እንደገናም ሌላ ስድስትም በኤልሳልቫዶር ውስጥ ታዋቂ የሆኑ የወራበሎ ቡድኖችም ነበሩ። ኤምኤስ 13 የሳልቫዶር መንግስት አሁን እየወሰደ ያለው እርምጃ ማዕከላዊ ትኩረት ሆኖም ቆይቷል። እንደ አውሮፓውያን አቆጣጠር በ2021 በቀድሞ መንግስት ጊዜ የሳልቫዶር መንግስት በ2012 እና እስከ 14 የወረበሎ ቡድን ጋር ረብሽ ብጥብጥን ለመቀነስ ስምምነት አድርገውም ነበር። ነገር ግን ኤምኤስ 13 በመድኃኒት ንግድ ውስጥ ያለው ቁልፍ መተላለፊያ መንገዶችን ለመቆጣጠር የኮኬን አዘዋዋሪዎችን በማጥቃት የበለጠ ወታደራዊ አካሄድ ወስዷል። ይህም ወደ ብጥብጥ እንዲጨመርም አድርጎታልም። ልክ እንደ ኤምኤስ 13 ባሪዮ 18 የሳልቫዶር የእርስ በርስ ጦርነት ተከትሎም በኤል ሳልቫዶር ውስጥ ትልቅ ተሳትፎ ነበረው። እናም በሀገሪቱ ውስጥ በብዙ ብጥብጥ ምንጭም ነበረም። ባሪዮ 18 እንደ አውሮፓውያን አቆጣጠር በ2012 እስከ 14 በመንግስት የወንበዴዎች ቡድን ስምምነት ላይም ተሳትፎ ነበረ። ከኤምኤስ 13 ጋርም የተኩስ ማቆም ስምምነት አድርገውም ነበርም። ነገር ግን ከዛ በኋላ በርካታ የሀገሪቱ ዜጎች በእነዚህ የወረበላ ቡድኖች ጋርም ተያይዞ መገደላቸው፣ ለዚህም እንደ ማሳያ የሚጠቀሰው በኤልሳልቫዶር በቀን ከ18 ሰው በላይ ይገደላል። ይገደላል ሲባል በተፈጥሮ በሽታ ሳይሆን በወንበዴዎች በሚተኮሱ ጥይቶች፣ በስለቶችም እንዲሁም በርካታ ሴቶች ይደፈራሉ። ጠያቂ ደራሽ የሌላቸው ሕጻናት ያለ ወላጅ ይቀራሉ። እናቶች፣ አባቶች ይገደላሉ። ሴት አረጋውያንም ሳይቀር ሴቶች ይደፈራሉ። አገሪቷ በጠቅላላው የወንበዴዎች ማማ ሆና ነበርም። አሁን ግን በዚህ ሲኮት እስር ቤት ውስጥ ከ60,000 በላይ ወንጀለኞችም ታጭቀው ይገኛሉ። መንግስትም የእውነት ስራውን ሰርቷልና እየተደነቀም ይገኛል። ስላዳመጣችሁኝ አመሰግናለሁ።